ለምሳሌ ፖርኖግራፊን ማየት ያየሁት ለመጀመሪያ ጊዜ ያወቅኩት ስንት ዓመቴ ላይ ነው? አንደኛ ክፍል ሳልሆን።
ዘንድሮ ሚዲያ ላይ ምን እየተፈጠረ እንዳለ እኔ በግሌ ግራ ገብቶኛል።
ጠዋት ተመርቶ ከከሰዓት መርካቶ ማለት እንግዲህ እንደዚህ አይነት ትውልድ ነው እንግዲህ።
ፖርኖግራፊ በገና አንደኛ ክፍል ሳትገባ ፖርኖግራፊ ማየት ጀመረች።
ልጅም አያውቅ ነው ይመስላል። እኔ ለምሳሌ ፖርኖግራፊን ማየት ያየሁት ለመጀመሪያ ጊዜ ያወቅኩት ስንት ዓመቴ ላይ ነው? አንደኛ ክፍል ሳልሆን እኮ ነው የማውቀው። ታምናለህ?
What? KG ሆነሽ?
Of course.
በጌታ በኢየሱስ ስም ያንቺ ደግሞ ይለያል።
አውቃለሁ አውቃለሁ፣ emotion ኑ አለኝ ምናምን። አሁን ቤተሰብ እንዴት ይገምታል? ገና ጩጬ እኮ ነኝ። ማን በቃ ቤተሰብ ስልክ ላይ ነው ያየሁት።
What happened? እንዴት ታይቻለሽ?
አለቀ።
You see?
ገብቶሃል? አሁን ስንት እንደዚህ አይነት ነገር ላይ የሚያልፍ ሰው አለ። ስልክ ይሰጣቸዋል ልጆች፣ ትምህርት ቤት ይሄዳሉ፣ ስልክ ያያሉ። ምን ምን እንደሚያሳልፉ ታውቃለህ?
Yeah.
አታውቅም። እና ሰው ሲጀመር ሲያይም naturally ሰው እንዴት natural energy ነው እኮ የምለው ለዛ ነው። Natural energy ነው ማለት አንደኛ አንድ እንደው የሚሰራውት ቪዲዮ ላይ ምንድን ነው
የምትናገረው ነገር እኮ በጣም ትክክል ነው። በጣም ትክክል ነው፣ አይካድም ምናምን ምናምን። ነገር ግን ፖድካስት ላይ ቀርባ በዚህ ልክ በ boldness የመናገሯ ምክንያት እሱ ነው ሊገባኝ አልቻለው። Actually ይቺን ልጅ አላውቃትም personally። እኔ በዚህ ፖድካስት ነው ይቺን ልጅ ያወቅኳት እና አንዳንድ comment ኦችን ለማየት ሞክሬ ነበረ። በጣም ወደ ሚዲያ በመምጣቷ በጣም ብዙ ሰዎች ተቃውመዋል። አንዳንዶች እንደውም መከሰስ አለበት፣ ማን ያዘዋል እሸቱ እያሉ ብዙዎች ቅሬታቸውን በዚህ ወንድማችን ላይ እያቀረቡ ይገኛል። Actually ግን እቺ እህታችን በፖድካስቱ ላይ የተናገረችው የነበረችው ሀሳብ ስለ ሃይማኖታዊ ምልከታዎቿ እንመጣበታለን። ግን ስትናገር የነበረችው የ social media influence፣ የቤተሰብ ጥበቃ ቁጥጥር ማጣት ምናምን ምናምን ምን አይነት ጉዳቶች እንዳላቸው አስደግፋ የተናገረችው ነገር የሚገዛኝ ሀሳብ ነው።
Sexual energy እንደሌላችሁ የምታስመስሉ ሰዎች ለምንድን የምታስመስሉት ነው? ከራስ ጋር መጣላት ማለት እኮ ነው። እግዚአብሔር ይሳሳታል energy ሰጥህ? It's not bad thing, by the way, አይደል? በአግባቡ ተጠቀመው ነው እንጂ እኮ የለህም አይደለም። ግን ሰው አያውቅም ብሎ አይደምድም። አንደኛ ቤተሰብ ነገሩ አይፈረድበትም። አያውቅም አያውቅም ማለት መጥፎ ነው ብሎ ስለሚያስብ ነው። ብዙ ጊዜ ስለ ሴክስና ስለ ገንዘብ ቤት አይወራም ብዙ ጊዜ አይደል? Bad thing ነው ተብሎ የሚታሰበው። ግን ልጆች ያውቃሉ። ምክንያቱም እኔም አይቻለሁ፣ አውቃለሁ። ግን ቤተሰብ ምን ሲለኝ ያሳደገኝ? በጣም ጎበዝ ተማሪ ነኝ፣ ጨዋ ናት እሷ፣ እንዲህ ነች፣ ማንም አያውቅም ማለት ነው። እና ልጆችንም ስታያቸው ልጅህን ላታውቀው ትችላለህ። ግን judge ከማድረግ ወጥተህ ምን ማድረግ ነው የምትችለው? ከ guilt እንዲወጣ ማድረግ የምትችለው አንደኛ ፍቅርን ታስተምረዋለህ፣ natural እንደሆነ ታሳየዋለህ።
በጣም ደስ የሚል ሀሳብ ነው እዚህ ጋር እኮ share ያደረገችን። ምንም negative energy እዚህ ጋር አላየሁባትም። Especially ቤተሰቦቻችን እኛ ጋራ ጥሩ አይደለም፣ ቢወራ መልካም አይደለም ብሎ አስበው የሚሉት ነገር ውስጥ ብዙ ጊዜ እኛ ገብተንበት አይተነዋል። ብዙ ጊዜ ተዘፍቀንበት አይተናል። ለመውጣት ተቸግረን እናውቃለን። እና አንዳንዴ ቤተሰቦች politely ቀርቦ ለልጆች አንዳንድ ሀሳቦችን polite ሆኖ especially በዚህ ዘመን በነገራችን ላይ ቤተሰብ እንደፈለገ ቢቆጣጠር እንኳን ለቁጥጥር የማይመቹ በጣም ብዙ ልጆች አሉ። ለቁጥጥር የማይመቹ፣ በቃ የማይመቹ፣ ምንም ብታደርጉ ተቆጣጥራቸው የማትችሏቸው በጣም ብዙ ልጆች አሉ። ስለዚህ ልክ እቺ እንዳለችው ፍቅር እየሰጡ፣ ነገሮችን እያስረዱ፣ እያዋዙ ልጆችን ካሉበት እስራት ማስወጣት የቤተሰብ ድርሻም ነው፣ የቤተሰብ ድርሻ ነው። ትምህርት ቤት ያው እንግዲህ እንደምታዩት ለመማር ነው የሚካሄደው፣ ግን ደግሞ በጣም ብዙ በብዙ addiction ውስጥ ያሉ ልጆችን ነው የምታገኙት። በብዙ አይነት thought ውስጥ ያሉ፣ በብዙ አይነት ምልከታ ውስጥ ያሉ ልጆችን ነው የምታገኙት እና በጣም ከባድ ነው፣ በጣም ከባድ ነው handle ማድረግ። ስለዚህ እዚህ ጋር የተናገረችው ነገር በጣም እኔ personally ተመችቶኛል። Social media ላይ እንግዲህ እየተሰጧት ያሉ ወዳሉ ሀሳቦች ደግሞ እንምጣ።
ጠዋት ተመርቶ ከከሰዓት መርካቶ ማለት እንግዲህ እንደዚህ አይነት ትውልድ ነው። እንግዲህ ገና አንደኛ ክፍል ሳልገባ KG እያለሁ ነው የሴክስ ፊልም ማየት የጀመርኩት። ስሜቱ ነበረኝ። በህይወቴ ዱርዬ ወንድ በጣም ነው ደስ የሚለኝ። በፍቅር ግንኙነቴ ላይ ደግሞ ከአንድ ሰው ጋር ብዙ መቆየት አይመቸኝም፣ ወጣ ገባ ነው ደስ የሚለኝ ትላለች ታዳጊዋ እህታችን። በዚህ ሰዓት 90ዎቹ በርበሬ ታጥነናል የምትሉ በጣም እድለኛ ናቸው። አቦወለድ ብስኩት ይዛችሁ የሮጣችሁ፣ ዱላ ብስኩት ናና።
ኧረ እባክህ አጥነህ ልትመልስ ነው? የዘንድሮ ልጅ አጥነህ ነው የምትመልሰው? ጭራሽ ስትመጣ ይብስብናል የሚሉ ልጆች ባሉበት፣ actually በጣም በእድሜ እኮ ብዙ አንርቃቸውም እኛ ግን ታናሾቻችን ናቸው። ምንም ቢሆን ግን አሁን ለምሳሌ እኔ በዛ እድሜ ላይ አጥኜ መልሳለሁ።
ብትለኝ ማለት ነው ልሰማ አልችልም። ጭራሽ ነው የሚብሰው። እና እንደዚህ አይነት አመለካከት አሁንም በዚህ ዘመን መኖሩ ትንሽ ያስቃል።
ከረሜላ እቃቃ ተጫውታችሁ ያደጋችሁ ሰዎች በዚህ ሰዓት በጣም እድለኛ ናችሁ። ቢያንስ ቢያንስ ቤተሰብ አክብራችሁ ነው ያደጋችሁት። ቤተሰቦቻችሁን እንደዚህ በአደባባይ መታችሁ ቢያንስ አታዋርዱ። እናንተ ግን ልዩ ፍጡር ናችሁ። ምን አይነት ትውልድ እየመጣ እንደሆነ አይታችኋል። ለማንኛውም በዚህ ሰዓት ልጅ እየወለዳችሁ ያላችሁ ሰዎች ልጃችሁ በቤተ ክርስቲያንና በአንዳንድ ሃይማኖቶች አካባቢ ብታሳድጓቸው የተለየ ይመስለኛል። አንተ ደግሞ ብሩ ብትል ይሻላል።
By the way ማለት ነው እዚህ ጋራ ልጅቷን መውቀስ አትችሉም። በቃ እኔ አንድ ነገር ልንገራችሁ፣ ማናችሁ እናንተ ማንን እኛ አንወቅሳትም፣ ልንወቅሳት አንችልም። እንደምታዩት እንግዲህ ብዙዎቻችን ሚዲያ ላይ ተቀባብላችሁ እንዳወራችሁት በእድሜም በጣም ገና ልጅ ናት፣ ከኛ ታንሳለች፣ ከአንተ ደግሞ በጣም ታንሳለች። አሁን ሀሳብ እየሰጠው ካለው ወንድም ከማን ያዘዋልም ጭምር በጣም በብዙ እድሜ ነው ታላቋ ነህ። ግን ይቺ ልጅ ላይ በዚህ ልክ people ኡ እንዲወርድባት ወይም ደግሞ እሷም ደግሞ ስትናገር norm ኡን እና culture ኡን ባላከበረ መልኩ ስትናገር ሚዲያ ላይ አምጥቶ ይቺ ልጅ ማስጣት ኮሜዲያን እሸቱን ነው እንጂ ሊያስጠይቅ የሚገባው። ይቺ ልጅ የሆነ የገባትን ነገር፣ የሆነ mature ያደረግኩበት ብላ ያሰበችውን ነገር ነው መታ እያካፈለች ያለችው። ስለዚህ በዚህ ፖድካስት ላይ ወይም በዚህ interview ላይ እቺ ልጅ mature ያላደረገችባቸው በጣም ብዙ ብዙ የ life method ኦች አሉ፣ ብዙ የ life path ኦች አሉ ብሎ አስቀምጦ እሱ መምከር ነው እንጂ እሷ የሄደችበትማ ከልጅነቷ እንግዲህ ከቤተሰቦቿ ስልክ ተቀብላ ከምታየው ነገር inspired ሆና የገባችበት አላስፈላጊ በጣም ብዙ እንቅስቃሴዎች እና movement ኦች ውስጥ ገብታለች። ስለዚህ መተ ሚዲያ ላይ አንቺ እንደዚህ እድለኞች ናችሁ፣ እንደዚህ ቤተሰብ በበርበሬ ማጠን ምናምን እያሉ ይሄ old የሆነ ፋሽን እና culture እያመጡ እዚህ ልጅቷን ለመገሰጽ መሞከር ግን ሞኝነትና ልጅቷን እንደ ማጣት እቆጥረዋለሁ እኔ personally።
እዚህ አይነት ለትውልድ የማይረባ ነገር እየመጣ በዩቲዩብ ከምታስተላልፍ፣ እኔ ግን አንድ እህቴ ለአንቺ አንድ ነገር ልንገርሽ፣ ራስሽንም አርክሰሽ ቤተሰብንም አደባባይ ወጥተሽ ማርከስ አይጠበቅብሽም። ቢያንስ እንኳን ለማስተማር የፈለግሽው ግልጽ ቢሆንም መነገርና መነገር የሌለበትን ነገር አንዳንድ ነገሮች ስቀላቂ ስላየው ብቻ ነው ይህን ነገር የተናገርኩሽ። ይህንን እኔ አልደግፍም።
ልጅቷ ያለችበት መንፈሳዊ enlightenment በጣም አደገኛ፣ በጣም አደገኛ ነው። በጣም እኔ እንደ ክርስቲያን ይሄ ነገር፣ ይሄ እንቅስቃሴ ቤተክርስቲያን ውስጥ፣ የወንጌል አማኞች ቤተክርስቲያን ውስጥ ገብቷል፣ ቆይቷል ከገባ። New Age movement ሲባል ሰምታችሁ ታውቃላችሁ ብዬ አስባለሁ። ማን ያዘዋል ክርስትና የገባችሁ ሰዎች ካላችሁ በደንብ እንድታስተውሉ እፈልጋለሁ። ብዙ የማዳምጠው ሰው አይደለም to be honest። በዚህም purpose ነው ይሄንን ቪዲዮ ያየሁት እና የሚያወራው ነገር የገባችሁ ሰዎች አላችሁ ወይ? እየተናገረ ያለው ነገር የገባችሁ ሰዎች አላችሁ ወይ? I really need to ask you 'cause በጣም አደገኛ ነገር ነው። በጣም አደገኛ ነገር ነው። በጣም connect አድርገዋል አይደል? በንግግር ሁለቱም በጣም ተግባብተዋል አይደል? ለምን ካላችሁ መንፈሳዊ awakening ላይ ነን ወይም ደግሞ ሶስተኛው አይናችን በርቷል ወይም ደግሞ spiritual awakening ላይ ነን ብለው የሚያምኑ ሰዎች ናቸው። ብዙ ጊዜ spiritual awakening ላይ ያሉ ሰዎች ምን ያምናሉ መሰላችሁ? እነሱ ብቻ በርቶላቸዋል፣ ሌላው ሰው ሁሉ በጨለማ እንደሚኖር አድርገው ነው የሚያስቡት። ከሆነ ዘመን በኋላ እዚች ምድር ላይ የመጣ ሰይጣን የሚጠቀምበት ከባዱ ነገር ሃይማኖት የሚመስል መንፈሳዊነት ለእያንዳንዳችን በሚመጥን መልኩ distribute መደረጉ ነው።
ማንያዘዋል እሸቱ ላይ ያየሁት ነገር ይሄንን ነው። By the way ብዙ ጊዜ አይታችሁት ከሆነ መመሸጊያ ወይንም ደግሞ ውሽቅ የሚለው ምን ውስጥ ነው? ሃይማኖት ውስጥ ነው። በሃይማኖት ውስጥ ነው። ግን ከጊዜ ወደ ጊዜ ሚዲያ ላይ እያመጣ አንዳንድ የሚያካፍላቸው ሀሳቦች ግን ይሄ ልክ እህታችን እንዳለችው New Age movement የሚባለው ላይ ወይም ደግሞ ይሄ እንግዲህ አዲሱ generation የሚባል አካሄዶች የሚሄዱ እህት ወንድሞቻችን የሚያራምዱትን ነገር ነው ወንድማችን እያመጣ ሚዲያ ላይ እያሰረጫጨ ወይም distribute እያደረገ ያለው። እና እሷ እንዳለችው በጣም awake መሆን አለብን፣ በጣም የነቃን መሆን አለብን እንጂ በጣም አንደበታቸው ለስለስ ይላል፣ ቃላቶቻቸው ይጣፍጣሉ፣ የሚናገሩት ነገር በጣም ቆንጆ ይመስላል፣ ነገር ግን መርዝ ነው። ስለዚህ መጠንቀቅ አይከፋም ብዬ አስባለሁ።
አሁን New Age movement ወይም ደግሞ ማንያዘዋል የሚናገረው ነገር እያንዳንዱን ነገር በደንብ አድርጋችሁ ካዳመጣችሁ መንፈሳዊ ነገር ይመስላል።
በጣም ለኦርቶዶክስ እምነት ቅናት ያለው፣ understanding ያለው ይመስላል። በደንብ እንድታዳምጡ እፈልጋለሁ። ይሄ typically እነሱ መንፈሳዊ awakening ወይም ደግሞ ይሄ አዲስ መገለጥ ውስጥ ገባን ብለው የሚውሉ ሰዎች የሚናገሩትን ነገር ነው። ለምንድነው እንደዛ የምላችሁ መሰላችሁ? ለምሳሌ እሷ ከተናገረችው ነገር አድምጣችሁ ከሆነ ይሄ ነገር መጥፎ ነው፣ ይሄ ነገር ጥሩ ነው የሚባል ነገር የለም። ይሄ explains ሁሉ ነገር subjective ነው የሚል New Age movement ነው። ይሄ ደግሞ በጣም ከባዱ ነገር ምንድነው? ኃጢአት በራሱ ኃጢአት አይሆንም፣ subjective ነው የሚሆነው። In long run እንደዚህ አይነት አስተሳሰብ ወዴት እንደሚመራን ታዩታላችሁ። በቃ ነገሮችን interpret የምናደርግበት፣ የምንተረጉምበት ነገር ነው እንጂ ጥሩ የሚባል ነገር የለም፣ መጥፎ የሚባል ነገር የለም። በጣም ከባድ አስተምህሮት ነው። ይሄ ነገር ደግሞ በጣም ብዙ ሰው ይቀበለዋል። ለምን መሰላችሁ? ቆንጆ ተደርጎ ክሽን ተደርጎ በ self development ውስጥ፣ በ self transformation ውስጥ ነው የገባው፣ ወይም በእድገት ውስጥ፣ ራስን ማሻሻል ውስጥ፣ በመንቃት ውስጥ ስለገባ እያንዳንዳችንን impress ያደርገናል። ልጅቷ ስታወራ በጣም sharp ናት፣ በጣም ጎበዝ ናት፣ ተናጋሪ ናት። የምትናገረውን ነገር ታውቃለች። አንዳንዶቻችሁ ወይኔ ብስለቷ ምናምን ትላላችሁ። ብስለት አይደለም ይሄ፣ awakening የሚሉት ነገር አላቸው። ወይም ይሄ የሆነ የውስጠኛው አይን መብራት፣ ሶስተኛ አይን መብራት ምናምን፣ aura፣ chakra ምናምን የሚሏቸው ነገሮች አሉ። It's really dangerous። በነገራችን ላይ ከዚህ ነገር በጣም የተካፈላችሁ ሰዎች ካላችሁ ነገ መውጫችሁ በጣም ከባድ ነው። ለምን መሰላችሁ? እንደዚህ አይነት እውቀት ነፍስ ውስጥ ነው የሚገባው። ነፍስ ውስጥ ነው የሚገባው። ነፍስ ውስጥ ያለው እውቀት ደግሞ በቀላሉ አይወጣም።
እንዳያገባ ልጸልይላችሁም እችላለሁ።
እንዳይገባ ጸልዮ ጎል ገባ፣ ጎል ሳተ።
ፈርናንዴዝ የሚባል ኳስ ተጫዋች ታውቃላችሁ? ስንት ቁጥር ነው? ማነው ስሙ? እሱን አየሁት። ቀጣይ ያየሁትን ልንገራችሁ። ፈርናንዴዝ የሚባል ኳስ ተጫዋች ጎል ሲያገባ አይቻለሁ። እንዳያገባ ልጸልይላችሁም እችላለሁ። እንዳያገባ ልጸልይ።
እንዳያገባ ኳስ እየጸለይ ነበር።
አንድ ነው እዚህ ያለው፣ አንድ ነው እዚህ ያለው፣ አንድ እዚህ ጋር አለ እና ውጤቱንም ደግሞ አይቻለሁ። ውጤቱን ነገርኳችሁ። ደግሞ አንድ እዚህ ያለው፣ አንድ እዚህ አለ።
እኔ ምን matter እንደሚያደርግ፣ ምን ጥቅሙ ምን እንደሆነ ሊገባኝ አልቻለም። በጣም በቃ ስራ አጡ መሰለኝ። በፊት እግዚአብሔር ይናገረናል። አሁን ዝም አላችሁ እንዴ? ዝም ብሏችሁ ነው? ርዕሳችሁ ሁሉ የሆነ ማይረባ ተምች ኩኩባ የሆነ ርዕስ ነው ማምጣት የጀመራችሁት። ይሄ ድቡልቡል መንፈስ ከምር ምን አይነት ነገር ውስጥ እንደገባችሁ እኮ ንግግሩ አያምር አለ ሰው። ከምሬን እኮ ነው እንዴ! ምን አይነት መንፈስ ነው እየተጫወተባችሁ ያለው? ስብከት አለቀባችሁ እንዴ? መልእክት አለቀባችሁ? ማንበብ አቆማችሁ? ምንድን ነው? ምን ውስጥ ነው ያላችሁት? እኔ people ኡ ራሱ ስራዬ ብሎ ቁጭ ብሎ ይህንን ይከታተላል። ይህንን ቁጭ ብሎ እኔ በሆን ጌታ በሚያውቀው እኔ መሰረተ ክርስቶስ ወይ ሙሉ ወንጌል ቢሆን ኖሮ እንደዚህ አይነት ነገር እየተደረገ ያለው ቀጥ ብዬ እወጣለሁ። ምን ይሰራልኝ? እኔ የፈርናንዴዝ ጎል ማግባት አለማግባት፣ መሳት ማግባት ምንድነው ከኔ ህይወት ጋር የሚያገናኘው? ምንድነው ከ eternal ህይወቴ ጋር የሚያገናኘው? ምንም ከ eternal ህይወቴ ጋር የሚያገናኘው ነገር የለም። ምንድነው የምትሸቃቅጡት? ስታስጠሉ፣ ጌታን በጣም ነው የምታስጠሉት። ጭራሽ እኮ አሁን እየሆነ ያለው ይሄን እንግዲህ አገልጋይ ተብዬውን ምን አይነት መልክ እያስያዙት መጡ። የቁማርተኞች አባት እያደረጋችሁት ነው። የቁማርተኞች አባት፣ ወደድክም ጠላህም እንግዲህ በዚህ ስራ የምቀጥል ከሆነ አንተ የቁማርተኞች አባት ነህ። አሁንም ሳትሆን ቀርታ አይደለም፣ የቁማርተኞች አባት ነህ። ምክንያቱም በዚህ ትንቢት ብለህ እያመጣህ ባለው ነገር እያደነቀም እያጨበጨበልህም ያለው ክርስቲያኑ ሳይሆን betting ተጫዋቹ ነው። Bet የሚያደርግ ማለት ነው።
ማን ያሸንፋል፣ እገሌ ያሸንፋል፣ perfect score ምን score እያለ ምናምን ቁማር እየመደበ የቤተሰቡን የእናቱን መቀነት እየፈታ ያለው ወጣት ነው እያበረታታ ያለው። ለቁማር ብሎ ቤቱና ትዳሩን እያስያዘ ያለውን ወጣት ነው እያበረታታ ያለው። So we should have to serious በዚህ ጉዳይ ላይ። እንደዚህ አይነት ጋጠወጥ እየመጣ እንደፈለገ በወንጌላውያን አማኞች ስም ቁማር የሚያበረታታ የማንም መቀለጃና መጫወቻ መሆን አለብን ብዬ አላስብም። ለምን ዝም እንደምትሉ አላውቅም። I don't care፣ እንደፈለጋችሁ ልትናደዱ ትችላላችሁ። ይሄ ጉዳይ ግን serious ነው። ከ eternal ህይወቴ ጋር አይገናኝም። እዛ ውስጥ ያለው ትውልድ ያሳዝነኛል። እዛ ውስጥ ያለው የነወለለው ወጣት ያሳዝነኛል። እኔን እዩኝ፣ በጣም ለብዙዎቻችሁ ታናሽ ነኝ እዛ ውስጥ ላላችሁ። እንደዚህ አይነት ግን ሰው ግን አይሸውደኝም። ለምን? እኔ የወንጌል አማኝ ነኝ። የወንጌሉ purpose እና የወንጌሉ የመጨረሻ ዓላማ ምን እንደሆነ አውቃለሁ። ስለዚህ መጠንቀቅ አለባችሁ ብዬ አስባለሁ።
ማርሲል ማርሲል ማርሲል።
ዮኒዬ ይኸውልህ በጣም ብዙ ስቃይ ውስጥ ገብቻለሁ። ቤተሰቦቼ በእኔ ምክንያት ስቃይ ውስጥ ናቸው። እናቴ በጣም ተንከራታለች። ዮኒ ይገርምሃል፣ አባቴ ራሱ እየተሰቃየ ነው። የማይሆን ስራ ሰርቶ ነው የሚያኖረን። አስቸግሬያቸዋለሁ ሱስ ውስጥ ገብቼ ዛሬ ባንተ ፊት ይቅርታ ልጠይቃቸው እፈልጋለሁ። እማ በጣም ይቅርታ፣ አባ አስቀይሜያቸዋለሁ፣ በጣም ይቅርታ። እዚህ ሁላ ውስጥ ግን የከተተኝ ሚንቴ የሚባል ጓደኛ አለኝ። እሱ ነው ሱሰኛ ነው፣ እልም ያለ
ወጥቶ ጓደኛውን እያገረጣው ነው። እሺ።
ሱሰኛ በቃ የማይጠቀመው የሱስ አይነት የለም። ይጠጣል፣ ይቅማል፣ ያጨሳል። እንደውም ከአንድ ሳምንት በፊት ቤታቸው ብር ጠፍቶ ነበር፣ 50,000 ብር እሱ ነው የሰረቀው። የማያደርገው ነገር የለም። በቃ እሱ ነው ያበላሸኝ። ለእኔ ህይወት እንደዚህ መሆን ዋናው ምክንያት እሱ ነው። አበላሽቶታል፣ ህይወቴን አጨልሞታል።
ይመጣታል።
ምን ተስኖት ይባላል።
ወይኔ መበላት። አንተም ቶሎ ዙሩ ሲያልቅ ሂድና እኔ ነኝ 50,000 ብሩን የወሰድኩት ብለህ ቶሎ አለቃቅስና ይቅርታ ጠይቅ። ያለዚያ መበላት ነው። ሻንጣ ተዘጋጅቶ ነው የሚጠብቅ በር ላይ።
ልጁ እና ይሁንዬ በሱ ስምም ዛሬ ላይ ይቅርታ
አይቶ መዝጋቱ አይደለም የሚያዋጣ፣ ቀጥ ብለህ ሄደህ ንስሐ ገብተህ ይቅርታ መጠየቅ ነው የሚያዋጣ። ይመችህ።
የጌታ ሰው አይጥ አስቸግሮኛል በጣም። ጣራው፣ ግድግዳው።
ብዙ አይጦች።
በጣም ከሚባል በላይ። ለዛ ነው የመጣሁት።
ምን ይባላል?
ምን ይባላል?
በዚህ ሰዓት ላይ ቤተክርስቲያን ለምንድን ነው አማላጅ ማትለው?
አንደኛ ነገር አማላጆች መላእክቶች ናቸው። ሁለተኛ ደግሞ እመቤታችን ቅድስት ድንግል ማርያም ናት የኛ አማላጅ። ኢየሱስ ክርስቶስ አምላካችን እንጂ አማላጃችን አይደለም።
አይደለም?
አይደለም።
አያማልድም ማለት?
አያማልድም።
እንደዛ የመጽሐፍ ቅዱስ ጥቅስ የምታውቂው ያለ እሱን የሚነግርሽ?
ባለፈውም የሆነ ደብር ሄደ መጽሐፍ ቅዱስ አላችሁ ወይ ስትል ስንት ዓመት አገልግሏል፣ ግን የላቸውም። አሁን ደግሞ ማርያም ታማልዳለች፣ ቅዱሳን ያማልዳሉ፣ ቃል አምጪ ስትባል የለም ወፍ የለም አለች። መንፈስ ቅዱስ እንዲህ እያለ በአንድም በሌላም ይናገረን እንጂ ኢየሱስ ክርስቶስ መጥቶ አይሆንም። ከመጣ ደግሞ ለምጽአት ነው የሚመጣው። ስለዚህ መንፈስ ቅዱስ አሁንም ነገም በአንድም በሌላ ተናገርልን። እናመሰግናለን። አንተም ነጥብ እያስጣልክልን ነው። እናመሰግናለን። ልደት
ልደታችን ተባረክ። ከምር ባለፈው ራሱ አንድ ቪዲዮ ይሄ ወንድማችን እንዳለው የሆነ ደብር ሄዶ ምናምን ይጠይቃቸዋል። ስንት ዓመት ሆነ በአገልግሎት? 20 ዓመት፣ 25 ዓመት፣ 30 ዓመት ይሉ ነበረ እና መጽሐፍ ቅዱስ ግን አላችሁ ሲባሉ የለንም ይላሉ ማለት ነው። መጽሐፍ ቅዱስ የላቸውም ግን ሲያገለግሉ ነበር። Anyways አያስቅም፣ ብቻ ነጥብ እያስጣለን እውነቱን ነው። ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች እኚህን ይመስሉ ነበረ። ሁላችሁም እንደተማራችሁበት እንዲሁም ደግሞ እንደተዝናናችሁበት ተስፋ አደርጋለሁ። Like ያላደረጋችሁ ሰዎች ቪዲዮ like ማድረጋችሁን እንዳትረሱ። Subscribe ም ያላደረጋችሁ ሰዎች subscribe እያደረጋችሁ ቤተሰብ እንድትሆኑ አበረታታችኋለሁ። በቀጣይ ቪዲዮአችን እስክንገናኝ ድረስ ሰላም ቆዩልኝ። ይመቻችሁ።